ብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷንም ላለማስጨነቅ የኔም family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። እኔና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ ካወራንና ከሱ ጋር መሳቅ መጫወት ደስተኛ መሆን ራሱ በጣም ነው የናፈቀኝ። እኔ ብሩኬ እንዲህ በግልጽ እስካላወራሁት ድረስ እሱ ምንም የሚያውቀው ነገር አይኖርም። በጣም ስለናፈቀኝ በደንብ አቅፈዋለሁ።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ።
ሰላም ሰላም፣ ውድ የተከበራችሁ የቤላ ቲዩብ ቻናል ተከታታዮች እንደምን አላችሁልኝ? እንደምን ቆያችሁኝ? ዛሬም በድጋሚ ተመልሼ መጥቻለሁ። በባለፈው ቪዲዮ አይታችሁ ነበረ ሀይሚ ጥላው ስትሄድ ብሩክን። በዛሬው ቪዲዮ ደግሞ ምን እንደተፈጠረ አብረን እናያለን። ይህን ቪዲዮ like እያደረጋችሁ ጀምሩ ከቻላችሁ፣ ካልቻላችሁ ችግር የለውም። ወደ ቪዲዮ።
ትናንት ያው አይታችኋል፣ ትንሽ ተረብሼ ነበረ፣ ነገሮች ምናምን ተደበላልቀውብኝ ነበረ እና ብሩኬ ያልመጣ መስሎኝ ራሴን አሳምኘው በቃ አይመጣ ምናምን ነገር ብዬ ራሴን አሳምኘው ስለነበረ ድንገት ሳየው በጣም ስሜታዊ ሆኜ አልቅሼ ነበር እና ብዙዎቻችሁ ደግሞ በዚህ ተረብሻችሁ ነበረ። ለሱም ደግሞ በጣም ይቅርታ ስላስጨነቅኳችሁ። ዛሬ እንግዲህ የመጣሁት ያው ብሩኬን ያስቀየምኩት ያክል ተሰምቶኛል እና እሱም ምንድነው ብዙ ጊዜ ይቅርታ ጠይቆኛል ምናምን እና እኔ በራሴ ምክንያት ተይዤ ራሴን ባሳመንኩት እና በ prank ኡ በተሰማኝ ስሜቶች ምናምን በቃ ለራሴ ብዙ ምክንያቶችን እየሰጠው ምናምን እስከ ዛሬ ድረስ ብዙ አሰቃይቼዋለሁ እና ቤት ገብቼ እያሰብኩኝ ነበረ። ልረጋጋም ብዬ ሄድኩት። ለዛ ነው፣ እሱን ላለማስቀየም ስለፈለግኩ ነው፣ ላስቀይመው ስላልፈለግኩ ነው። ያው ራሴን አረጋግቼ ምናምን ደውለታለሁ፣ አገኘዋለሁ ብዬ ነበረ።
በነገራችሁ ላይ ምንም መደበላለቅ ምናምን የሚባል ነገር የለም። በቃ ለምን አልመጣም አለች፣ መጣ። ምኑ ነው የተደበላለቀበት?
ዛሬ እንግዲህ ላገኘው ነው ማለት ነው። አሪፍ ጊዜ እንደሚኖረን አልጠራጠርም። ግን ያው ለሱ የምነግረው ከበዓል በኋላ አንድ ነገር ይኖረኛል ማለት ነው። ማለት እስከ ዛሬ ድረስ እንደዚህ ያደረገኝን፣ እንደዚህ ያስከፋኝን፣ ይቅርታም ላለማድረግ እንድታገል ያደረገኝን ነገር ከበዓል በኋላ እነግረዋለሁ። አሁን ግን በዓል ስለሆነ
Guys ገና አሁንም እኮ ቀጠሮ ላይ ነው። እኔ እንጃ፣ እኔ እንጃ፣ ቀጠሮ ላይ እኮ ነው። Still አሁንም ድረስ ለምን እንደዛ እንደሆንኩኝ እነግረዋለሁ እያለች ነው። ይሄ ነገር ግን guys ታያላችሁ ጥያቄ ነው የሚሆነው። የምን አትልም የፍቅር ነው፣ ሌላ ምን ሊሆን ይችላል?
በዓል ደስ በሚል ጊዜ ማሳለፍ ይኖርብናል ብዬ አስባለሁ። ምክንያቱም family ም ይጨነቃል። ያው የብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷንም ላለማስጨነቅ የኔም family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። እኔም ይቅርታ ጠይቀዋለሁ። እሱ ብቻ አይደለም ያስቀየመኝ፣ እኔም አስቀይሜዋለሁ። ይቅርታም ጠይቀዋለሁ። በዛውም ደግሞ ያው ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። እና ያው የለመዳችሁትን ሰው አንድ ቀንም ሁለት ቀንም አለማናገር፣ ችላ ችላ መባባል ምናምን በጣም ይጨንቃል። እኔ እና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ ካወራን እና ከሱ ጋር መሳቅ መጫወት ደስተኛ መሆን ራሱ በጣም ነው የናፈቀኝ። ግን ያው ቅድም ስለደወልኩለት ደስ ይለዋል፣ ደስ ብሎታልን ብዬ አስባለሁኝ እና መጥቶ ደግሞ ደስ እንደሚለው አልጠራጠርም እና እስኪ ደስታውን የማረጋግጠው ሲመጣ ነው። እሱን ሳየው ፊቱን አይቼ ምናምን ደስ እንዳለውና እንዳላለው ምጠረጥር ምገምት ይሆናል ማለት ነው።
አይቀርም፣ በታሪክ አይቀርም guys፣ ሊቀር አይችልም። በሀይሚ ተጠርቶ አሁን ላይ ሊቀር አይችልም።
ብቻ ቤተሰብ አብራችሁ ይሁኑ። እስከ
ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ ሳይህ ጠግባለሁ አትጥፋ ከፊቴ።
ከዓይኔ እምባ ሲቀዳ የዋለ አለሁኝ መኖር ከተባለ ቅስሜን ክትመ
እያቸው እስኪ እንዴት አባታቸው እንደሚያምሩ ማርያምን ይመቻች። በቃ እኛ እንደዚህ ውርልን ያለ ሌላ ምንም የምንፈልገው ነገር የለም guys።
ጥንድ ሆነው የሁለት ባይኔ።
እንዴት ነሽ?
ደህና ነህ?
ቆየሁብሽ እንዴ?
ትንሽ።
ሰላም ቤተሰቦች እንዴት ናችሁ?
እንኳን ደህና መጣ።
እዚህ ሩቅ ሰፈር ነው የመጣችሁ ዛሬ።
አዎ።
እንኳን ደህና ቆየሽን። ደህና ናችሁ? እንዴት ናችሁ?
በደንብ ሰላም በላቸው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች
እኔንም ሰላም በለኝ በደንብ።
ቺማ እኔ እኮ ናፍቀሽ ነበር ሲጀመር እውነት
እኮ እና ታዲያ ሳመኛ
ዛሬ
Guys ሳመኝ እኮ ና ሳመኛ። እሺ ሳማታ።
ተረጋግተሽ ነው ተረጋግተሽ ነው የመጣሽው ዛሬ።
እንደሱ
አዎ ትናንት አስከፍቻለሁ።
ኧረ እኔ ለምን እኔ አልከፋኝም እኮ ትናንት ይባስ እንዲጸጽተኝ ነው ያደረግሽኝ።
ማለት
በስራ አይነት
ለምን
በነገር እንደዛ ባላደርግ እኮ ሁሉ ነገር አይፈጠርም ነበር።
አዎ ግን ደግሞ ያው ነገሮች ከዛ ያለፉ ነገሮች ደግሞ ብዙ ነገሮች ስለተፈጠሩ ለዛም ጭምር ነውና ይቅርታ።
ለምኑ እኔ እኮ ነው ይቅርታ
ትቼህ ስለሄድኩ እኔም ብለህ መተህ ለራሴ በሰጠሁት ምክንያት
እኮ አሁንም እኮ ራስሽ ነሽ ላስብበት ምናምን ብለሽ ሄድሽ እንጂ ያው በክፋት አይደለም አይደል?
እሱማ እና መሄዴ ደግሞ አሪፍ ሆነ። የምር ይኸው ተረጋግቼ ምናምን ዛሬ እንደዚህ ደስ በሚል ፈገግታ መጥቻለሁ።
ትመችን ነበር
መጥቻለሁ እኮ
ለካ ተመትቼን ምን ወቄ በእናትሽ።
አዎ አይ መጥቻ ረሳኸው።
በየቪዲዮ ላይ ከፍጼ ጋር እያወራሁ ሃይሚ እያልኩት ፍጹሜን ሃይሚ እየጠራው ነበር አይደለም ጥፊሽን የምር ረስቼዋለሁ።
እስኪ የቱ ጋር ነበር የመታውክ? እዚህ ጋር ነበር
እንጃ፣ ወይ በዚህ ነው ወይ በዚህ ነው። ምንም አልሆነም።
በዚህ በኩል ነው። እዚህ ጋር ትንሽ ቀልቷል።
በዚህ ነው ማለት ነው።
በቃ እኔን ይቅርታ።
ደርግማ ደርግማ ለቀቀችኝ። ኧረ
ቅጣት ነው by the way።
እኔ እቀበላለሁ።
እንደዛ አድርገኸኝ እንዴት? በነገራችን ላይ የጥላቻ ዱላ አይደለም።
እንዲህ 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 ጧ ጧ ጧ ነው ያደረግሽ። አዎ ደርግመሽ ደርግመሽ ለቀሽኝ።
እዚህ ጋርና እዚህ ጋር ነው የመታውክ። እሱ ደግሞ አዎ በደንብ ተረጋግቻለሁ።
እና ተረጋጋሽ ነው እንጂ።
እና የምር አታየኝም እንዴ?
የምር አይ አሪፍ ነው ዛሬ። እኔ እንቅልፍ እንቅልፍ ብሎኛል።
ምን ሆነህ? እኔን እያሰብክ ነው ያደርከው?
ለምን ፀሐዩ? እሱማ እንዴት ነው ማላስብሽ?
እውነት በጣም እኔ እኮ በቃ እንደዚህ ማድረግ ፈልጌ አልነበረም።
አይ normal ነው። እኔ አልተቀየምኩሽም። የሚል
ግን ናፍቀኸኝ ነበር።
ማን አለ እንደኔ እድል የቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም ነገን እንዳምና አንቺ አለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና።
እንደዛ ያልኩሽ እንትን ስላልሽ ነው ማለት እንደ ድሮ አንሆንም ምናምን ሲል ባስ ደበረኝ ታውቂያለሽ። በ prank ሁሉ ነገር መፈጠሩ ነው ያስጠላኝ እና እንደዛ እያልሽኝ ደግሞ ሸኘኝ ስትይኝ ኧረ ከስቻለሁ።
ግን እስከ ዛሬ የነበረ ከሳህ እኮ። ያለኔ እንከባከብሃል።
ቤተሰብ ጭው ነው ያለው ፊቴ።
በጣም ነው የከሳኸው።
እስቲ ተንከባከቢኝ ሀይሚ።
እውነት እንከባከብሃለሁ። አሁንም አንከባከብ ኧረ እንከባከብሃለሁ።
በአንድ አፍ ቤተሰቦች። ደግሞ ሙሺ ነገ ነይ ብላሻለች። ቤት ወደሽ ነው የምትሄጂው?
እሄዳለሁ።
ወደሽ
መጥቼ ጎትቼ እወስድሻለሁ።
እኔ እና በጣም በጣም አመሰግናለሁ። እና ያለውን ነገር ቁጭ ብዬ አጫውትሻለሁ፣ አታስቢ።
እኔም ደግሞ ብዙ የምነግርህ ነገር አለ ከበዓል በኋላ።
ምንድን ነው?
ንገሪውና እስኪ ባህሉን አሳምሪለት ንገሪው እስኪ እኛንም ባህላችን ይመር እስኪ በእናንተ ምክንያት ንገሪው እስኪ።
አይ አሁንማ አይደለም፣ ከበዓል በኋላ ግን ብዙ የምናወራቸው ነገሮች ይኖራሉ።
እኔ አሁን ነው መስማት ፈልጉ ቤተሰብ አሁን ነው መስማት
ያማል እንዴ? አሁንማ አይደለም። አይ ቅድምም ተናግሬያለሁ፣ መጀመሪያም ላይ ሳወራ ተናግሬያለሁ እና ከበዓል በኋላ የማወራው ነገር ይኖራል፣ እሱን ማለት ነው።
ከነገ ወዲያ እኮ ነው በዓል፣ ነገ ነው እንጂ የምን ከነገ ወዲያ?
በዓል ነገ ነው። ከበዓል በኋላ በቃ ነገሮች ከተረጋጉ ካለፉ በኋላ ማወራክ የምጠይቅህ ምናምን ብዙ ነገሮች ይኖራሉ። ግን ለሱ ደግሞ ልጅ ለምን ትጨነቃለህ?
ሌላ ጭንቀት አሁን በባሉ ኧረ የምር ጨነቀኝ።
ምን አስጨነቀኝ?
አሁን ንገሪኝ።
የወሬ ሱስ የወሬ ሱስ ነው።
ኧረ እኔ ሱሰኛ አይደለሁም። ተይ አንቺ ልጅ።
አይ የምር ግን አሁን አይደለም የምነግርህ ምን እንደሆነ ታውቃለህ? የሆነ አላ ከዚህ በፊት ትናንትም እንደዛ የሆንኩበትን ምናምን ከዚህ በፊትም እንደዛ የሆንኩበትን ልጠይቅህ የምፈልገው ምክንያት ስላለኝ ነው። ለዛ ነው። ግን አሁን አልፈልግም ነው።
በቃ መጨረሻው እንዲህ ሊሆን ግን በጣም ብዙ ሰው አስጨንቀዋል guys፣ እውነት ስንነጋገር ማለት ነው። ምክንያቱም ማን አሁን በእነዚህ ልጆች ህይወት ሳያገባን እኛም ተጨንቀንላቸዋል፣ እውነት ለመናገር ማለት ነው። ምክንያቱም በቃ የሆነ ቪዲዮአቸውን ስናየው በቃ እንደ ራሳችን አድርገን ነው የምንቆጥራቸው እነሱን እና የሆነ በጣም አስጨንቀውን ነበረ። መታረቃችሁ ደስ ይላል። ሁሉም ነገር ያደረጋችሁት ነገር አሁን ላይ ደስ ይላል። በቃ እንደዚህ ሆኑ። በቃ ሁሌ ደስተኛ ሆናችሁ ቪዲዮ ለመስራት ሞክሩ። Prank ትንሽ limit አለው። ከ limit ኡ አትለፉ። በቃ prank ከሆነ ወዲያው አስደስቶ ወዲያው አሳዝኖ የሚያስደስት ነገር ነው መሆን ያለበት እንጂ ይህን ያክል ስር የሰደደ ነገር መሆን የለበትም። ይህን ነገር ያዙልኝ። የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁት አልጠራጠርም። ከሀገር ውስጥም ከሀገር ውጭም ያላችሁ መልካም በዓል ማለት እፈልጋለሁ። በዚሁ አጋጣሚ ወዳችኋለሁ። በዓሉን በሰላም እንድትውሉ መልካም ምኞቴ ነው። ወዳችኋለሁ። መልካም የገና በዓል።
አንተስ ምን አስበሃል? ገዳም የፍቅር ገዳም።